ለፍቅር የተመኙትን፣ በውበቱ የተማረኩለትን ሰው በሚያማምሩ ተክሎች፣ በሚጣፍጡ ፍሬዎች መሰየም፣ ተምሳሌት ማድረግ የተለመደ ነገር ነው። ይህንኑ ልምድ በሙዚቃ ግጥሞቻችን ውስጥም እናገኘዋለን። እንጆሪ፣ ጽጌሬዳ፣ ብርቱካኔን ጨምሮ በጣም በርካታ ተክሎች በሙዚቃ ግጥሞቻችን ውስጥ ተሰድረው ውበትን፣ ስሜትን፣ ፍቅርን፣ ናፍቆትን ሲገልጹ እንመለከታለን። እነዚህ እጽዋት ባህሪያቸው ከሰዋዊ ተምሳሌታቸው አልፈው የተፈጥሮ ባህሪያቸው ምን ያለ ነው፣ መዓዛቸው እንዴት ነው፣ እድገታቸውስ ልንል የምንገኘው አንድነት ፓርክ ውስጥ በሚገኘው የእጽዋት ማዕከል ነው። ፍሬዎቹን እንዲሁም ተክሎቹን እየተመለከትን ስለ ባህሪያቸው እናወጋለን፣ ሙዚቃዎቹንም እንጨዋወታለን። አብራችሁን ሁኑ።
በሀገራችን የፍቅር ስሜት በንግግር ብቻ አይገለጥም። ሎሚ ለሎሚ ሽታ፣ ሎሚ አልባ በደረቷ፣ አልባ በደረቷ በሎሚም ይገለጻል። ጽጌረዳ የታወቀ የፍቅር መግለጫ ነው።
የተለያዩ አይነት እጽዋቶች አሉ። በእነዛ እጽዋቶች ስም የተለያዩ ዘፈኖችም ተዘፍኖላቸዋል። ይሄ ምን ይመስልሻል? ይሄኛው እስቲ?
እኔ እንጃ፣ እዚህ ጋር ጠንበለል ይላል።
አዎ፣ ጠንበለል ነው እንግዲህ የሀገር በቀል የሆነው እጽዋት ነው። ብዙ ዘፋኞች የተቀኙለት፣ የተለያዩ ሀሳባቸውን የገለጹበት እጽዋት ይሄን ይመስላል ማለት ነው።
የሚገርም ነው በጣም። ጠንበለል ይሄ ነው።
አዎ፣ ይሄ ነው ራሱ ነው። ያው እንግዲህ እንደምታየው ነው።
የሚገርም ነው።
ቀጥ ብላ ነው።
የቁንጅና መግለጫ ብዙዎች ለቁመት ለሚያምር ተክለ ሰውነት ሙዚቃቸው ውስጥ የሚያስገቡት እጽዋት ራሱ አይመስለኝም ነበር።
አዎ፣ ያው እንግዲህ ይህ ጠንበለል የምንለው ከሌሎቹ እጽዋቶች ለየት የሚያደርገው ቀጥ ያለና የሚያምር physical structure ያለው እጽዋት ነው። አርቲስቶችም ለዛ ነው ይመስለኛል የሚመርጡት እና የሚወዱትን ወይም ደግሞ ጥሩ ተክለሰውነት ያለውን ሰው በሙዚቃቸው ሲገልጹት በጠንበለል ነው የሚገልጹት።
አሃ።
እንደምታየው ቀጥ ያለ ነው። እኛ ለ management ስንል አስተካክለናት ነው እንጂ ወጥ የሆነና የሚያምር ግንድ ያለው የእጽዋት አይነት ነው ማለት ነው።
አበባ አለው ወይስ አበባ ያብባል?
አበባ አለው። Seasonal ነው አበባው፣ ወቅቱን ጠብቆ ወደ ህዳር ታህሳስ አካባቢ ላይ አበባ ያብባል ማለት ነው።
የሚገርም ነው።
እና አበባውም የሚያምር አበባ ነው የሚፈነጥቀው እና እጽዋቱም እንደተዘፈነለትም በጣም ቆንጆ የሆነ እጽዋት ነው ማለት ነው።
መልከ መልካም ነው። እሺ።
አይ ሌሎችም እንደዚሁ የተለያዩ አይነት እጽዋቶች ናቸው እንግዲህ እዚህ ውስጥ የሚገኙት።
ብርቱካን ትርንጎ መሳይ እየተባለ ተዘፍኗል አይደል?
ተዘፍኗል።
ስለዚህ ያው ብርቱካን ብዙዎቻችን እናውቀዋለን አካባቢያችን ላይ፣ ግን ተክሉ እንደው ከብርቱካን ጋር ከብርቱካን ተብሎ ከተዜመላት ሴት ጋር ምን ያገናኘዋል?
እንግዲህ ብርቱካን እንደምታውቂው ያው በጣም የሚያምር ነው፣ ጥሩ መዓዛ ያለው ነው። More ደግሞ እኛ product ኡን የመጨረሻውን ነው የምናየውና ተክሉም ይሄን ይመስላል እንግዲህ even ብታሸችው ቆርጠሽ ራሱ ቅጠሉ ራሱ የተለየ መዓዛ አለው ማለት ነው።
ቀጠሉ ራሷ
So ቢዘፈንለትም ሲያንሰው ነው ማለት ነው።
አዎ፣ በጣም ደስ ይላል። ይለያል ከሚበላው ብርቱካን ሽታው፣ ቅጠሉ ይለያል።
ሽታው ይለያል። More powerful ነው ይሄ ማለት ነው።
አዎ።
እና ከሌሎቹ ደግሞ ለየት የሚያደርገው ምንድን ነው? በጣም ጣፋጭ ነው። ለመጣፈጡ ደግሞ ወይም ደግሞ ለእድገቱ የሚመርጠው የአየር ንብረት አለ እና ከተፈጥሮ የሚወስዳቸው የተለያዩ ኬሚካሎች አሉ ማለት ነው። በዋናነት ያው ethylene የሚባል product እንትን ኬሚካል ነው።
እሺ፣ እንቀጥላለን።
የተለያየ አይነት fruit ኦችን እያየን ነው በሙዚቃ።
አሃ።
ይችኛዋ ደግሞ ያው እስቲ ምን ይመስልሻል? እስቲ እዩና።
እኔ ይሄ ሲመስለኝ ሚኒልክ ወስናቸው ሊያገኛት የጓጓላትን የልቡን ሰው አንቺ እንጆሪ ፍሬ መዓዛሽ እያማረኝ ከሾህ ሐረግ በቅለሽ መውጫው አስቸገረኝ ያላት የእንጆሪ ፍሬ ትመስለኛለች።
በትክክል አዎ፣ የእንጆሪ ፍሬ ነው እንግዲህ።
አይደለ? እሾኋ ያስታውቃል።
አዎ አዎ፣
አንቺ እንጆሪ ፍሬ መዓዛሽ እያማረኝ በእሾህ ሐረግ በቅለሽ መውጫው አስቸገረኝ።
እሾህም አለው እሾህ የሌላቸውም አሉ። እንግዲህ የእንጆሪ ፍሬ ተብሎ የተዘፈነለት አንዱ ይኸው ነው። ይሄ fruit set አድርጓል። Already ፍሬ እያፈራ ነው የሚገኘው።
የሚገርም ነው።
So ምኒልክ ወስናቸው የገለጸበት መንገድ ያው በትክክልም እንጆሪ በጣም ሲፈልጋት የነበረች እንጆሪ በዚች ገልጿታል። ይሄን ይመስላል ማለት ነው እንጆሪው። ያቺ ጣፋጯ እንግዲህ ያንን ሁሉ መሰናክሎች አልፈሽ ነው የምታገኛት ማለት ነው።
አዎ።
ይችኛው fruit ን በአመት ሁለት ያፈራል። ያው እንግዲህ የሚያምር የሚጣፍጥ ፍሬ ነው የሚያፈራው ማለት ነው። እቺ ገና እየበሰለች ነው ያለችው።
Okay።
እቺን ትመስላለች ማለት ነው።
እቺ ገና ትንሿ ነች ማለት ነው።
ገና እየበሰለ ነው።
አሁን እቺ ለመበላት ደርሳለች?
ገና አልደረሰችም፣ ይቀራታል ትንሽ።
አልደረሰችም። ልበላት ነበር ግን አልደረሰችም።
አልደረሰችም። የመኮምጠጥ ባህሪ ያለው
ስለዚህ የመኮምጠጥ ባህሪ ያላት እንጆሪ በባህሪው ትንሽ ቆምጠጥ ብሎ የሚጣፍጥ ነገር ነውና
ቆምጠጥ ይላል። ሲበስል more ደግሞ እየጣፈጠ sweet እየሆነ ይሄዳል ማለት ነው። በ fresh ነቱ ቆምጣጣ ነው። ከዛ በኋላ ethylene ኑ እየበዛ ሲሄድ፣ እየበሰለ ripe እየሆነ ሲሄድ እየጣፈጠ ይመጣል ማለት ነው።
በእርግጥ እኔ ሳስበው በእንጆሪ የምትገለጥ ሴት ዝም ብላ ጣፋጭ ብቻ ሳትሆን ትንሽዬ ኮምጣጣነትም ያላት ይመስለኛልና የሚገርም ነው።
ኮስተር አላት። አዎ ያው ሲጀመር ኮስተራነት ነው። በሂደት ነው እንግዲህ እየጣፈጠ የሚሄደው።
እንጆሪ ጣፋጯን አግኝቼ ረክቼ ተስፋለኝ ልደሰት አልቀርም በምኞት።
እስካሁን ያየናቸው እንግዲህ እዚህ area ላይ ያሉት fruit set የሚያደርጉት በረሃማው እና ሞቃታማው የኢትዮጵያ ክፍልን more ደግሞ East Africa Rift Valley የሚያቋርጣቸው area ዎች ላይ productive የሆኑ የ fruit አይነቶች ናቸው። ይሄ site ም የሚገለጸው እንግዲህ በበረሃማው በዝቅተኛው የኢትዮጵያ ክፍል የተወከለ ነው ማለት ነው እና እጽዋት arrangement ኡ ያንን የመሰለ ነው ማለት ነው።
በረሃ ስትል ምን ትዝ አለኝ? ቴምር ትዝ አለኝ።
ቴምር
ቴምር እንደሚታወቀው በበረሃው የአየር ንብረት አካባቢ የሚበቅል ተክል ነውና ይርዳው ጤናው እንደውም የገጠር ቴምር ነሽ ብሎ አዚሟል።
በትክክል። አዚሟል።
እስቲ ቴምርን አሳየን ደግሞ።
Okay፣ ቀጣይ እዛኛው site ላይ ነው።
እሺ
የገጠር ቴምር ነሽ የገጠር
ተመልካቾቻችን፣ ይሄ እንዳለ የምንገኝበት አካባቢ አንድነት ፓርክ ውስጥ ያለው የእጽዋት ማዕከል ነው። ሁሉም አይነት እጽዋት አሉ። ሙዚቃዎቻችን ውስጥ የተጠቀሱ እጽዋትን እየተመለከትን ነው የምንገኘው። እንቀጥላለን። አብራችሁ ነው። የእኔ ተስፋ የሚላትን ነው እንግዲህ ይርዳው በገጠር ቴምር የመሰላትን።
ይህ የምታየው እንግዲህ ቴምር ዘንባባ ነው።
አሃ ይሄኛው ማለት ነው።
ቴምር እንትን አላለም እንጂ ያው ተክሉ ይህንን ነው የሚመስለው። More productive ሲሆን ነው እንግዲህ fruit set የሚያደርገው ማለት ነው። እስኪያድግ ድረስ ረጅም ጊዜ ይወስዳል፣ እስከ 4 ዓመት። ግን ካደገ በኋላ በየአመቱ ፍሬ እየሰጠ ነው የሚሄደው ማለት ነው።
ፍሬ ይሰጣል። ኢትዮጵያ የቡና መገኛ ነች። በአብዛኛው የኢትዮጵያ አካባቢዎች የሚበቅል ተክል ነው። እዚህ ጋር ይታየኛል። እስቲ እንደው ለየት ያለ ነገር ንገረን ስለ ቡና።
ስለ ቡና ብዙ ዘፈኖችን ሰምተናል። More አስታራቂነታቸው ቡና ሲፈላ ቤተሰብ ይሰበሰባል፣ የተጣላ ይገናኛል።
አዎ በጣም በጣም ማህበራዊ ግንኙነታችን ይጠናከራል።
አዎ ሰው social integrity ውም በጣም strong ነው የሚሆነው።
ዘርፈ ብዙ ፋይዳ አለው።
ሌላ ደግሞ ስለ ብርብራ
አዎ ብርብራ ጋር ደርሰናል። አሳ በብርብራ የሚያሰግር ጠፍቶ ያሳማት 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 ተኝቶ የማትበላ ወፍ የሚለው
የአሳማት ተኝቶ
አሳ በብርብራ የሚያሰግር
ብርብራ እንደተዘፈነለትም በተለያዩ የሀገራችን ክፍሎች በወይና ደጋ area ላይና በባህር አካባቢ ውሃማ በሆኑ ቦታዎች ላይ የሚያድግ የዛፍ አይነት ነው እና በዋናነት ኢትዮጵያውያን ያው ለአሳ ማጥመጃነት የሚጠቀሙት ተክል ነው። ለአሳ ማጥመድ ነው የሚጠቀመው።
አሳ በተለያየ መንገድ ይጠመዳል አይደለ? ብርብራ ለምንድን ነው እንደው ብርብራን መርጦ አሳ በብርብራ ካልተጠመደ እንዲል የሆነው ምንድን ነው ለየት ያለው ነገር?
የሚታወቀው አሳ በተለያዩ ነገሮች ማጥመድ ይቻላል። ያው በገጠሪቱ የሀገራችን ክፍል በተለይ በሽቦ፣ በመንጠቆ የተለያየ ነገር በመጠቀም አሳን ያጠምዳሉ። በዋናነት ግን ብርብራ የተመረጠበት ምክንያት ምንድን ነው? ራሱ ብርብራው የሚያመነጨው ኬሚካል አለ። ያንን ኬሚካል አሳዎቹን attract የማድረግና በ aroma taste የሚባል አለ እና በዛ aroma taste አሳዎቹ attract የመሆን ባህሪ ያላቸው በዛ ወይ ደግሞ ፍሬው ወደ ውሃ ውስጥ ይለቀቃል። ያንን ሊበሉ በሚመጡበት ጊዜ የብርብራው ሽታ attract እንዲያደርጋቸው ይደረጋል። በቀላሉ ለመያዝ እንዲመች ነው ማለት ነው።
ጥላሁን የዘንባባ ማር ነው ፍቅርሽ ቄጤማ ይመስላል ጠጉርሽ እያለ አዚሟል። እና ዘንባባ ግን ማር አለው እንዴ?
አለው እንግዲህ የተለያዩ አይነት ዘንባባዎች አሉ።
Okay፣ በጣም ብዙ ነው የሚታየኝ።
ከነዚህም ውስጥ እነዚህ የምናያቸው የተለያዩ አይነት ዘንባባዎች ናቸው።
አሃ
By the way የችኛዋ ዘንባባ ከዘንባባዎች ሁሉ ለየት የምትል የዘንባባ variety ነች እና በስጦታ ነው እዚህ የገባችውና እድሜዋን በጣም ትልቅ እንደ ቁመቷ ሳይሆን ወደ 75 ዓመት ያስቆጠረች ዘንባባ ነች ማለት ነው።
አሃ ታሪካዊ ዘንባባ።
ታሪካዊ ነች እና
እሺ፣ ማር የሚያወጣውን ነው በጣም ማየት የምፈልገው።
አዎ ያው fruit ነው የሚያወጣው።
አሃ
ያ fruit ነው ማር የሚባለው። በጣም ከመጣፈጡ የተነሳ እንደ ማር ነው የተመሰለው እና ከነዛም ውስጥ አንዱ ይሄኛው ነው።
አሃ
እነዚህ ዘንባባዎች እንግዲህ fruit የሚያወጡ fruit ኣቸውም እጅግ ጣፋጭ የሆነ እና ጥላውንም በዛ ጣዕም አስመስሎ የዘፈነለት ማር የሚያወጣው ዘንባባ ይሄ ነው።
አሁን ምንም አይነት ፍሬ አይታየኝም እና መቼ መቼ የሚያወጣው?
ይሄ አሁን ትንሽ ነው፣ ታዳጊ ነው፣ ገና እያደገ ነው ያለው። Transplant ሆኖ ነው። ትልቅ ኤጅ ሲሆን ሲያድግ እድሜው ሲደርስ fruit set ያደርጋል ማለት ነው። ያ fruit ነው እንግዲህ በጣም ጣዕም ያለው የሚጣፍጥ fruit ነውና እሱ ነው የዘንባባ ማር።
ገብረ ክርስቶስ ደስታ እኔ እወድሻለሁ በሚለው ግጥም ውስጥ እንደ ጽጌሬዳ፣ እንደ አደይ አበባ፣ እንደ ሎሚ ሽታ እያለ እያለ ይጠቅስና እንደ እጣን ጢስ እንጨት ይላታል።
እንደ ሎሚ ሽታ፣ እንደ ከርቤ ብርጉድ፣ እንደ ዕጣን ጭስ እንጨት ወድ እወድሻለሁ።
የዕጣን ዛፍ በሙዚቃው ውስጥ እንደተገለጠው መውደድን፣ ፍቅርን፣ ለሷ ያለውን ስሜት እንደ ዕጣን ዛፍ እወድሻለሁ ሲል ምን አስወደደው? የዕጣን ዛፍ የሚወደደው ነገር ምኑ ነው?
ገብረ ክርስቶስ ደስታ እንግዲህ ግጥሙን ሲገጥም ሲመስላት ውድ እንደ እጣን ዛፍ ወድሻለሁ ሲላት የትም የሚገኝ ዛፍ አይደለም። በበረሃ አካባቢ ብዙ ነገሮችን challenge አድርጎ environment ን፣ water stress ኡን፣ salinity effect ኡን ብዙ ነገሮች አሉ። እነዛን constraint ኦች አልፎ ነው ምርት የሚሰጠው ማለት ነው። የሰጠው ምርት ደግሞ ከ challenge ኦቹ በላይ ደግሞ በጣም መዓዛው ጥሩ የሆነ ማራኪ የሆነ ሽታ ያለው እጣን ነውና የሚሰጠን። ከዛ አንጻር ይመስለኛል ገብረ ክርስቶስ ደስታም ለሚወዳት ልጅ እንደ እጣን ዛፍ አድርጎ የገለጻት ማለት ነው። እጽዋቱ እንግዲህ ራሱን ችሎ ካደገ በኋላ survive ካደረገ በኋላ ግንዱ matured በሚሆንበት ሰዓት ላይ ይበሳል። ሲበሳ ደግሞ ጄል የመሰለ ነገሮችን ከውስጡ ይፈሳሉ ማለት ነው። እነዛ ጄሎች ፈሰው የሆነ ቦታ ላይ ይጠራቀሙና እንደ ሞለኪውል ይፈጥራሉ። እነዛ ሞለኪውል ባሉበት ይደርቃል ማለት ነው። So እጣን ሆኖ harvest የሚደረገው ያ ጄል የደረቀው ጄል ነው ማለት ነው። ከግንዱ ላይ ነው harvest የሚደረገው።
እሺ፣ በጣም የሚገርም ነው። እንግዲህ እንቀጥላለን። በርካታ እጽዋት አሉ እዚህ።
ይቀጥላሉ እንግዲህ።
ጤና አዳም ናት እሷ የጠራች ወለላ፣ በስንዶዶ አጀብ የጎላች አለላ፣ ሐይቅ ዳር ተፈጥራ ከማማው ላይ ውላ፣ ቋጭታ ትሸኛለች ታጸድቃለች ገላ እያለ ሚወዳትን ሚሳሳላትን ለሀገሩ ለመንደሩ አድባር ወግ አዋቂ ሰው ሁሉ የሚወዳትን ሴት እሱም ያለውን ፍቅር ስስቱን በጤና አዳም መስሎ ይገልጻታል። ጤና አዳም በዚህ መጠን መመሰሉ ተፈጥሯዊ ምክንያቱ ምን ይሆን?
ጤና አዳም ጋር ተያይዞ የተገለጹት ሁሉም እጽዋቶች የራሳቸው ድርሻ ቢኖራቸውም በይበልጥ ግን ጤና አዳም ከነዛ ሁሉ ወጣ የሚያደርገው ምንድነው? በተለያዩ በመንፈሳዊ ሕይወትም እንዲሁም ደግሞ በባህላዊ መድኃኒትነትም ትልቅ value ያለው እጽዋት ነው። በማህበረሰቡ ዘንድ ለ spice ነት ይጠቀሙታል ወይም ደግሞ ለቅመምነት፣ ድጋሚ ደግሞ በመንፈሳዊም ለተለያዩ መድኃኒትነት ይጠቀሙታል። እንዲሁም ደግሞ በብዛት ለህፃናት ለሆድ ቁርጠት ለሚሉት ለተለያዩ መድኃኒትነት ሊውል ስለሚችል በዛም እየተጠቀሙት ስለሆነ ከነዛ ሁሉ ነጥሎ አውጥቶ ያው የወደዳትን ሴት በጤና አዳም የመሰለበት ትልቁ መድኃኒት ነች ለማለት ሊሆን ይችላል እና በጣም ባህላዊ መድኃኒት ታዋቂ የሆነ መድኃኒት ነው ማለት ነው።
እጽዋትም ሙዚቃ የመስማት ልምድ አላቸው አይደል?
በደንብ ሙዚቃ ይሰማሉ።
እሺ፣
እንደ ማንኛውም ሰው ባይሆንም መስማት በሚችሉት እነሱን initiate በሚያደርጋቸው ልክ ሙዚቃ ያደምጣሉ እና የተለያዩ የእጽዋት vegetation coverage የሚበዛበት area ላይ የተለያዩ silent የሆኑ ክላሲካዎች ይከፈታሉ።
እንደዛ
እጽዋቶች ሙዚቃ በዋናነት የመስማቱ ጥቅሙ ምንድን ነው? የድባቴ ጊዜ ይኖራል ወይ ደግሞ dark የመሆን ጊዜ ይኖራል እና ከዛ ድባቴ ውስጥ የመውጣትና የመንቃት probability ወይም እድል ይኖራቸዋል የሚል ነው ጥናቶች የሚያመለክቱት እና በዛ ልክ instrumental ሙዚቃዎች ይሰጧቸዋል፣ ያዳምጣሉ ማለት ነው።
እናንተም ትከፍቱላችኋላችሁ።
አዎ፣ በደንብ botanical garden ላይ classical ኦች ይከፈታሉ። Speaker ኦች አሉ በየ site ኦቹ፣ classical ያዳምጣሉ፣ ይከፈታል።
ለኛ ከመመገባቸው በፊት፣ ለኛ ጥሩ ነገር ከመስጠታቸው በፊት ያው እንግዲህ እነሱ የሚፈልጉት ነገር አለ፣ ለእነሱም ደግሞ የምንሰጠው ነገር አለ ማለት ነው።
በትክክል።
ሎሚናት የአባይ ዳር እየተባለ ሲዘፈን ብዙ ጊዜ እንሰማለንና በተለምዶ የምናውቀው ሎሚን ነው፣ የሎሚ ፍሬን ነውና የሎሚናት ተክል ምን ይመስላል የሚለውን ልናይ ነው። እኔ በጣም ገርሞኛል። የሎሚናት ተክል እንዳለ አላውቅም ነበር። ነገር ግን ቅጠሉ ሽታው በጣም የሚጣፍጥ ሽታ ያለው ነውና ሎሚናት ተክሉ እንዴት ነው?
በትክክል። ያው እንግዲህ እንደምታየው ነው፣ የሎሚናት ተክል ነው። አብዛኛው ጊዜ ከዘፈን ስንሰማ ሎሚ የሎሚ ፍሬው አድርገን ነው imagine የምናደርገው። የሎሚ ፍሬው እንዳለ ሆኖ ግን ሎሚናት ራሱን የቻለ ተክል አለ። ሎሚ ፍሬው ነው የምንጠቀመው። ሎሚናትን ደግሞ ቅጠሉን ነው የምንጠቀመው። እንደ ናና፣ እንደ ጤና አዳም፣ እንደ በሻይ በማፍላት ነው የምንጠቀመው። ለስኳር በሽታ፣ ለደም ግፊት፣ ለክብደት መቀነስ፣ ድጋሚ ለቦርጭ ማጥፋት፣ ለብዙ አይነት መድኃኒትነት ያለው ተክል ነው።
ተክሎች በሙዚቃ ውስጥ ፍቅርንና ውበትን ብቻም ሳይሆን አንዳንዴ ቁጣንም ለመግለጽ ሲጠቅሙ እናያለን። በኤልያስ ተባባል ሸጋ በተሰኘው ሙዚቃ ውስጥ ዓይኗ የዶቅማ ፍሬ ብሎ ውበትን ሲገልጽ፣ ቁጣዋ ቁንዶ በርበሬ ብሎ ደግሞ የሚወዳትን ሴት ቁጣዋን በቁንዶ በርበሬ ይመስላታል።
አይኗ የዶቅማ ፍሬ፣ ቁጣዋ ቁንዶ በርበሬ።
ዶቅማ ፍሬ ተብሎ የተገለጸው ተክሉ ይሄን ይመስላል። እንትን seed የለውም እንግዲህ፣ fruit set አላደረገም። ፍሬውን ማየት አልቻለም። ግን እጽዋቱ ይሄ ነው እንግዲህ፣ እጽዋቱ ራሱ vegetable ኡ vegetation ኑ ያምራል። እንግዲህ ይሄንን አይቶ ፍሬውን መገመት ይቻላል ማለት ነው። ቁንዶ በርበሬ ይሄን ይመስላል ማለት ነው። Fruit ኡ ያው እንግዲህ በጣም ኮምጣጣ፣ የሚያቃጥልና ኮስተር ያለ taste ያለው ነው እና አሁን fruit set አላደረገም። Vegetable ነው የምናየው። በ vegetation ኑ ይሄን ይመስላል። Even ቅጠሉን ራሱ ብናሸተው በጣም serious የሆነ ኮስተር ያለ ሽታ ነው ያለው፣ የሚያቃጥል ማለት ነው።